ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በአዲስ አበባ ሀገረ ስብከት ባሉ አስተዳደራዊ ጉዳዮች ላይ የተቋቋመው አጣሪ ኮሚቴ የተገኘውን ውጤት ለርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ እንደሚያቀርብ አስታወቀ። በጠቅላይ ቤተ ክህነትና በአዲስ አበባ ሀገረ ስብከት መካከል ባሉት አስተዳደራዊ ጉዳዮች ላይ በቅዱስ ሲኖዶስ ምልአተ ጉባኤ የተቋቋመው አጣሪ ኮሚቴ በዛሬው ዕለት በሰጠው መግለጫ የማጣራት ሰነዱ በግኝቱ፣ በሂደቱና በዘላቂ መፍትሄው ላይ የሚያተኩር ይዘት ኖሮት መረጃና ማስረጃውን እያሰባሰበ መሆኑን አስታውቋል። በቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት የማጣራት ስራ የሚካሄድባቸውን ተቋማት በመለየትና የጥናት ስራውን እየሰራ እንደሚገኝ ያስታወቀው አጣሪ ኮሚቴ ቅሬታዎችን የመስማትና የቅሬታ ሰነዶችን የመቀበል ስራውን የጀመረ መሆኑንም አስታውቋል። በመሆኑ አስፈላጊ በሆኑና መፍትሄ የሚሹ ጉዳዮችን ከማጣራት ስራው ጋር በተያያዘ ለሚቀርቡ መረጃዎችና ማስረጃዎች በሩ ክፍት መሆኑን ያስታወቀው አጣሪ ኮሚቴው በቀጣይ ከሚመለከታቸው አስተዳደር አካላት ጋር የገጽ ለገጽ ውይይት በማድረግ ማስረጃ የማረጋገጥና የማጣራት ስራው አስፈላጊ በመሆኑ ጉዳዮችን የሚያከናውን መሆኑን አስታውቋል። የሃይማኖት ተቋማት ለሀገር ሰላምና ጸጥታ መረጋጋት የጎላ ፋይዳ እንዳላቸው ተገለጸ። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ የሃይማኖት ተቋማት ጉባኤ ለሀገር ሰላምና ጸጥታ መረጋጋት የጎላ ፋይዳ እንዳላቸው ተናግረዋል። የጉራጌ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ የህያ ሱልጣን በየቤተ እምነቶች አካባቢ አልፎ አልፎ የሚታዩ አለመግባባቶች በአባቶች በኩል ትኩረት ተሰጥቶ ሊሰራበት እንደሚገባም አሳስበዋል። የዞኑ የሃይማኖት ተቋማት ጉባኤ ሰብሳቢ መላከ ሰላም ካሱ መኮንን በበኩላቸው የሃይማኖት አባቶች በየቤተ እምነቶቻቸው ትውልዱን በስነ ምግባር የማነጽና መልካም ተግባራት ላይ በጋራ እንዲቆም የማድረግ አባታዊ ኃላፊነታቸውን በተገቢው መወጣት ይጠበቅባቸዋልም ብለዋል። መረጃው የጉራጌ ሀገረ ስብከት ነው። ክርስቲያናዊ ፈሊጥ በሚል ርዕስ በአዲስ አበባ ማዕከል የምክረ አበው መርሃ ግብር መጋቢት 7 ቀን 2017 ዓ.ም እንደሚካሄድ ተገለጸ። መርሃ ግብሩ ክርስቲያናዊ ፈሊጥ በሚል ርዕስ በአዲስ አበባ ማዕከል አባላትና ማስተባበሪያ አገልግሎት ክፍል አዘጋጅነት የሁለተኛ ዙር ምክረ አበው መርሃ ግብር መጋቢት 7 ቀን 2017 ዓ.ም እንደሚካሄድ ተገልጿል። በመርሃ ግብሩም ክርስቲያናዊ ፈሊጥ ሲባል ምን ማለት እንደሆነና የሚገጥሙንን እንዲሁም ያጋጠሙንን ፈተናዎች እንዴት ባለ ፈሊጥ እንለፈው፣ በተጨማሪም አሁን ባለንበት ዘመን ፈተናዎች እንደ ግለሰብም ሆነ እንደ ሀገር ለማለፍ በምን ፈሊጥ እንሻገር ለሚሉ ጥያቄዎች መልስ የሚገኙበት መርሃ ግብር መሆኑም ተመላክቷል። ወልዲያ ማዕከል የአባላት ቃል ኪዳን መጽኛ መርሃ ግብር ሊያካሂድ መሆኑን አስታወቀ። ማኅበረ ቅዱሳን ወልዲያ ማዕከል ቃል ኪዳኔን አድሳለሁ በሚል መሪ ቃል የአባላት ቃል ኪዳን ማጽኛ መርሃ ግብር ከየካቲት 29 እስከ የካቲት 30 ቀን 2017 ዓ.ም ድረስ እንደሚያካሂድ የአባላትና የወረዳ ማዕከላት ማስተባበሪያ ዋና ክፍል ኃላፊ አቶ ሶሎሞን ተናግረዋል። የማህበሩ ዓላማ አባላት የማህበሩን ተቋማዊ ለውጥ በመገንዘብ የማህበሩን እሴቶች ተላብሰው ቤተ ክርስቲያንን በፈተና ውስጥ ሆኖ ማገልገል እንዴት እንደሚቻል የማህበሩ መስራች አባላት ተገኝተው ልምዳቸውን የሚያካፍሉበት መሆኑም ተመላክቷል። መረጃው ማህበረ ቅዱሳን ወልዲያ ማዕከል ሚዲያ አገልግሎት ዋና ክፍል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።